ውድ አድማጮቻችን እንደምን አላችሁልን? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ ስለ ጽንስ እንቅስቃሴ ነው፣ ወይም በእንግሊዝኛው quickening ለምንጠራው ወይም በሙያዊ አጠራሩ quickening ለምንጠራው ነው። ይሄ እንግዲህ እንቅስቃሴ እንዴት እንደምታዳምጥ ነው። እዚህ ላይ ደግሞ የልጁ እግር ነው ይሄ። ስለዚህ quickening ወይም የጽንስ እንቅስቃሴ ማለት ነው ስንል በሕክምና አጠራሩ quickening ተብሎ የሚጠራው በእርግዝና ጊዜ የጽንሱ እንቅስቃሴ ከ16ኛው እርግዝና ሳምንት እስከ 25ኛው ሳምንት ድረስ የሚሰማ ይሆናል ማለት ነው። ከ16 እስከ 25ኛው ሳምንት አካባቢ የሚሰማ የልጁ እንቅስቃሴ የሚሰማበት ጊዜ ነው ማለት ነው። የመጀመሪያ እርግዝና ላይ እስከ 25ኛው ሳምንት እናቲቱ ላይሰማት ይችላል። ሁለተኛው እርግዝና ግን በ13ኛው ሳምንት አካባቢ ልትሰማ ትችላለች ማለት ነው። በሌላ አባባል ሴቲቷ እየወለደች ማለት አንድ ሁለት ሶስት እየወለደች ቁጥር ቶሎ የመስማት፣ ቀደም ብሎ የመስማት ባህሪ ይኖራታል ማለት ነው። እንቅስቃሴው በጣም በስሱ የሆነ የመኮርኮር ስሜት ያለው ነው። ይህም እንቅስቃሴ በደንብ የሚሰማው ደግሞ እናቲቱ ቁጭ ስትል ወይም ስትጋደም ነው ማለት ነው። በደንብ የልጁ እንቅስቃሴ የሚሰማው። እርግዝናው እየገፋ በሄደ ቁጥር በተለይም በሁለተኛውና በሶስተኛው የእርግዝና ክፍለ ጊዜ ወይም ደግሞ second and third trimester ብለን የምንጠራው ይህ እንቅስቃሴ ይበልጥ ከመሰማት ባለፈ በአይን የሚታይ ይሆናል። ማለት አሁን first trimester፣ first ክፍለ ጊዜ የምንለው ከ1 እስከ 3 ወር ያለው ነው። ከ3 እስከ 6 ደግሞ ሰከንድ ነው። ከ6 ወር እስከምትወልድ እስከ 9 ወር ያለው ደግሞ third ክፍለ ጊዜ፣ ሶስተኛው ክፍለ ጊዜ የምንለው ነው። ስለዚህ የመጀመሪያው፣ ሁለተኛውና ሶስተኛው ክፍለ ጊዜ ስንል የመጀመሪያው 3 ወር፣ ከዛ እስከ 6 ወር፣ ከዛ እስከ 9 ወር ያለውን ነው ማለት ነው። ስለዚህ ክፍለ ጊዜው በጨመረ ጊዜ ወይም ወራቶቹ ሳምንቶቹ በጨመረ ቁጥር እንቅስቃሴው በደንብ እየተሰማ ይመጣል ነው። እንቅስቃሴው በጣም እንትን ስለዚህ ይህ እንቅስቃሴ ይበልጥ እየተሰማ ይመጣል ቀኑ በጨመረ ቁጥር። የጽንስ እንቅስቃሴው በመጀመሪያው እርግዝና ክፍለ ጊዜ ከ1 እስከ 12 ሳምንት ያለው ማለት ነው አልፎ አልፎ የሚሰማን ቢሆንም ጽንሱ ባደገ ቁጥር በተለይም ሁለተኛው ክፍለ ጊዜ ላይ ከ13 እስከ 26ኛው ሳምንት መጨረሻ አካባቢ ጠንካራ የሆነ ምት እና ቶሎ ቶሎ የሚሰማ ይሆናል ማለት ነው። ስለዚህ ጥናቶች እንደሚያሳዩት ከሆነ ጽንሱ በሶስተኛው የእርግዝና ክፍለ ጊዜ እስከ 30 ጊዜ እንትን በሰዓት እስከ 30 ጊዜ ሊንቀሳቀስ ይችላል ማለት ነው። ልጁ ማለት በአንድ ሰዓት ውስጥ 30 ጊዜ ሁሉ ሊንቀሳቀስ ይችላል። የጽንሱን እንቅስቃሴ መቁጠር ያው አንዳንዴ ያው በተመሳሳይ ሰዓት ካልተንቀሳቀሰ ምን ሆነ የሚለውን ነገር ለማወቅ ይጠቅማል ማለት ነው። ያው አንዳንድ ሰዎች ለምሳሌ አሁን ላይ ይቆጥራሉ፣ በተመሳሳይ ጊዜ ነገም ይቆጥራሉ። ከዛ በኋላ ሌላ ጊዜ በተመሳሳይ ጊዜ ልጁ ያን ያክል እንቅስቃሴ ካላመጣ ምን ሆነ ብሎ ሕክምና check ለማድረግ ይረዳል ነው መቁጠር። አንዳንድ ጥቅሙ ይሄ ነው ማለት ነው። እና አሁን የጽንስ እንቅስቃሴ እንግዲህ በተመሳሳይ ሰዓት የሆነ እንቅስቃሴዎችን ያሳያል። ግን አንዳንድ ጊዜ የልጁ የጽንስ እንቅስቃሴ እየቀነሰ ሊመጣ ይችላል። ስለዚህ የጽንሱ እንቅስቃሴ እየቀነሰ የሚመጣባቸው ምክንያቶች ምንድን ናቸው ስንል አንደኛ የልጁ አቀማመጥ ነው ማለት ነው። የተቀመጠበት ሁኔታ ከተቀየረ ላይንቀሳቀስ ይችላል ማለት ነው። ብዙ ጊዜ ጽንሱ በጀርባው በሚተኛበት ጊዜ እንቅስቃሴ ይኖራል ማለት ነው። ስለዚህ በሌላ በኩል ሊቀንስ ይችላል ማለት ነው። ሌላው እናቲቱ እንቅስቃሴ ከመጠን በላይ የምታደርግ ከሆነ፣ እረፍት የላት ከሆነ የልጁ እንቅስቃሴ ሊቀንስ ይችላል፣ ላትሰማ ትችላለች። ጽንሱ በሚተኛበት ጊዜ ላይንቀሳቀስ ይችላል። የእናቲቱ ከመጠን በላይ ክብደት መጨመር፣ የአንዳንድ መድኃኒቶች ለምሳሌ ለጭንቀት፣ ለነርቭ ጋር የተያያዙ የሚሰጡ መድኃኒቶች እንቅስቃሴው ሊቀንሱት ይችላሉ። እናቲቱ ሲጋራ፣ አልኮል የምትወስድ ከሆነ ልጁ ላይ ተጽዕኖ ያደርሳል። የእንሽርት ውሃ መብዛት ወይም ማነስ፣ መብዛት ይሄ oligohydramnios እና polyhydramnios የምንለው መብዛት poly ነው፣ oligo ደግሞ ማነስ ነው እና እንደዛ የእንሽርት ውሃ ሲያንስ። ሌላው የእናቲቱ ሁኔታ የደም ማነስ ካለባት፣ የታይሮይድ በሽታ ካለባት፣ የምግብ አፈጫጨት ችግር ካለባት፣ ሰውነቷ ላይ የመዋል ሂደቱ ጤናማ ካልሆነ የልጁ እንቅስቃሴ ላይ ተጽዕኖ ሊያደርስ ይችላል። ሌላው የጽንሱ ሁኔታ ነው። ጽንሱ ላይ የደም ማነስ ከተከሰተ፣ ራሱ ጽንሱ የደም ማነስ ካለበት፣ የጡንቻና የአጥንት አፈጣጠር ችግር ካለበት፣ መዛባት ካለበት ማለት ነው። ስለዚህ ከእናቲቱም ሊሆን ይችላል ከልጁም ሊሆን ይችላል ማለት ነው ችግሩ። የእንግዴ ልጅ ላይ ወይም ደግሞ ይሄ placenta ብለን የምንጠራው ላይ ችግር ካለ፣ እናቲቱ በቂ ፈሳሽ ወይም ምግብ ማትወስድ ከሆነ፣ ብዙ ጊዜ አንዳንድ ሴቶች ላይ ምግብና ፈሳሽ በደንብ ስለማይወስዱ ልጁ በቃ ድክም ይለውና እንቅስቃሴ ሁሉ ይቀንሳል ማለት ነው። ልጁ በጣም ትንሽ ነው የሚሆነው። በደንብ የምንመገብና የምንጠጣ የምንበላ ከሆነ ግን ልጁ እየፋፋና እንቅስቃሴው እየጨመረ ይመጣል ማለት ነው። ስለዚህ የአመጋገብ ሁኔታችን ራሱ ከእንቅስቃሴው ጋር ልዩነት እንትን ተጽዕኖ አለው ወይም እንቅስቃሴውን affect ያደርጋል ማለት ነው። እንግዲህ መፍትሄ በቂ ፈሳሽ መውሰድ፣ በቂ ምግብ መውሰድ መፍትሄ ነው ማለት ነው። አልኮል መጠጣት፣ ሲጋራ ማጨስን ማስወገድ፣ በቂ እረፍት ማድረግ፣ በእርግዝና ጊዜ እረፍት ያስፈልጋል። ሌላው እንደ አስፈላጊነቱ የሚወሰዱ ሕክምና ይኖራል ማለት ነው። ስለዚህ የልጁ እንቅስቃሴ በጣም በቀነሰ ጊዜና ለረጅም ጊዜ እንቅስቃሴ የሚጠፋ ከሆነ ቶሎ የጤና ባለሙያን ማማከር አስፈላጊ ነው ማለት ነው። አስፈላጊ ነው ማለት ነው። ስለዚህ የልጁን እንቅስቃሴ በየጊዜው መከታተል የእናት ኃላፊነት ነው ማለት ነው። ስለዚህ እንቅስቃሴውን እናቶች ይለዩታል በደንብ ማለት ነው። ዛሬ ቀነሰ፣ ዛሬ ጨመረ ማለት ይላሉ ማለት ነው። ስለዚህ እንቅስቃሴው በተለይ በጣም ለብዙ ቀናት ከጠፋ ችግር አለ ማለት ነው። ስለዚህ መታየት ያስፈልጋል ማለት ነው። ስለዚህ ውድ አድማጮቻችን የዛሬው ርዕሳችን ይህን ይመስላል። ስለዚህ እንግዲህ እንዲሰራላችሁ እንድታውቁ የምትፈልጉት ነገር ካለ በቂ ባለሙያዎች ስላሉን የፈለጋችሁትን ጥያቄ ጠይቁ። Comment ላይ ይዘን የምንቀርብ ይሆናል። እንዲሁም እኛ ለእናንተ ይበጃል የምንለውን በተለያየ አቀራረብ ይዘን እንቀርባለን። የምንለቃቸው ቪዲዮዎች ለእናንተ ግን ተደራሽ እንዲሆኑ፣ ለጓደኞቻችሁ ተደራሽ እንዲሆኑ comment፣ share፣ like፣ subscribe ማድረጋችሁን አትርሱ። ስለዚህ ይህን channel Health Academics የሚለውን channel subscribe በማድረግ የዚህ ቻናል አባል መሆናችሁን አረጋግጡ። ስላዳመጣችሁን ከልብ እናመሰግናለን። ቸር ሰንብቱልን።